በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው ስለሰበሰበን ስሙ ይክበር ይመስገን። እግዚአብሔርን የወለደችልን እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱስ መስቀሉ፣ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን እግዚአብሔር ያከበረው ስማቸው የተመሰገነ ይሁን። በረከታቸው ይደርብን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? ይቅርታውና ምሕረቱን ከኛ ያላራቀ አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
ዝሙት ሲሰለጥንባችሁ፣ ኃጢአት ሲበዛባችሁ ከእግዚአብሔርና ከዚህ ኃጢአት በሉ፣ ሁላችሁ በሉ በሉ።
ከእግዚአብሔርና ከዚህ ኃጢአት።
ስለዚህ ማንን ትወዳላችሁ? ለስጋችሁ ነው የምትመልሱለት። ዝሙት ስራ ቢላችሁ ይሄን ኃጢአት ከመስራትና ከእግዚአብሔር ማን ይሻለኛል ነው የምትሉት። እግዚአብሔር ካላችሁ ዝሙቱን ትተውታላችሁ። ስካር ስከሩ ስከሩ ተደባደቡ ካላችሁ ከእግዚአብሔርና ከመጠጥ፣ ሌሊት ስትጸልዩ ተኙ ተኙ ካላችሁ ከእግዚአብሔርና ከእንቅልፍ፣ በዓርብ ረቡዕ ማለዳ ግጥም አድርጉ ሲላችሁ ከእግዚአብሔርና ከእንጀራ። ይኸውላችሁ እስቲ በሉ እስቲ በሉ ከእግዚአብሔርና ከእንጀራ በሉ።
ከእግዚአብሔርና ከእንጀራ።
ማን ይሻላል? እግዚአብሔር። ተሳደቡ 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 ሲላችሁ ከስድብና ከእግዚአብሔር በሉ። ምረጡ። ማን? አቤት። ታረቁ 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 ስትባሉ እምቢ ሲላችሁ ከጠብና ከእግዚአብሔር ማን ይሻላችኋል? የሰው ገንዘብ ስረቁ ስረቁ፣ 10,000 ብር፣ 20,000 ብር፣ 50,000 ብር፣ 100,000 ብር፣ 200፣ 300፣ 1 ሚሊዮን፣ 2 አለ። ከ2 ሚሊዮንና ከእግዚአብሔር እውነት ነው። እስቲ እናያለን እንግዲህ ማለት ነው። እስቲ ከብርና ከእግዚአብሔር በሉ።
ከብርና ከእግዚአብሔር።
በመሬት ሰው ጋር ስትጣሉ ከመሬትና ከእግዚአብሔር በሉ። ከመሬትና ከእግዚአብሔር በሉ።
ከመሬትና እግዚአብሔር።
ከመሬትና ከእግዚአብሔር። ስትሰደቡ ዱላ ደግሞ መልሶ ካማራችሁ ከእኔና ከእግዚአብሔር በሉ።
ከእኔና ከእግዚአብሔር።
ማን ይሻላል? እግዚአብሔር። ስለዚህ እግዚአብሔርን መውደድ ማለት ስለ እግዚአብሔር ዓለምን መጥላት ማለት ነው። ስለ እግዚአብሔር ዓለምን መጥላት፣ ስለ እግዚአብሔር ብሎ ማለት ነው። እግዚአብሔር ስለኛ በዓለም መከራ እንደደረሰበት እኛ ስለ እግዚአብሔር ዓለምን የምንጠላ ከሆነ ምን አለ ተመልከቱ። ምንድነው ቅዱስ ጳውሎስ ሁሉንም እንደ ምናምንቴ ቆጥረዋለሁ አለ። ልብሱንም ሹመቱንም ሞገሱንም ክብሩንም እንደ ምናምንቴ፣ እንደ ቤት ጉድፍ፣ እንደ ጥራጊ ቆጥረዋለሁ። ምን ታተርፋለህ ስትሉ ከመ እርብሖ ለክርስቶስ፣ ክርስቶስን አተርፋለሁ። እስኪ በሉላችሁ ምን አተርፋለሁ? ክርስቶስን አተርፋለሁ። በሞት ይዣቸዋለሁ። ቢሮ የምትውሉ፣ ንግድ የምትነግዱ፣ የትም ምንም ነገር የምታረጉ፣ ጫማ የምትቀቡ ሁኑ፣ ሹፌርም ሁኑ፣ ነጋዴም ሁኑ፣ መምህርም ሁኑ፣ ሐኪምም ሁኑ፣ በዋላችሁበት ውሎ ባደራችሁበት አዳር ክርስቶስን ከስራችሁ ከዋላችሁ ሕይወት የላችሁም። ማትረፍ ማንን ነው? ክርስቶስን ነው። ማታ ከስራ ውላችሁ ስትገቡ ዛሬ ክርስቶስን አትርፌ መጣሁ ወይስ ሰይጣንን አትርፌ መጣሁ ማለት አለባችሁ። አድራችሁ ማለዳ ስትነሱ ዛሬ ፈጣሪን አተረፍኩ፣ ትርፌ ክርስቶስ ሆነ ወይስ ሰይጣን ሆነ? እሱ ነው። የቱንም ቢያህል ከፍ ብትሉ ስትሞቱ የሚተርፋችሁ ሰይጣን ከሆነ ከስራችኋል ማለት ነው። ክርስቶስ እንዲተርፈን እግዚአብሔር ፈቃዱ ይሁንልን። ስለዚህ ቅዱስ ዮሐንስ በዚህ ምክንያት ምስጢር ገለጠለት። የቅዱስ ዮሐንስ ወንጌላዊ በረከት ይደርብን። ቅዱስ ዮሐንስ የመላእክት እንኳን መምህር ነው ነው የሚለው። መላእክት ያልሰበኩትን ስለሰበከ ለመላእክት እንኳን መምህራቸው ነው። ቀዳሚው ቃልን ሲሰብክ ሱራፌል ኪሩቤል ሁሉ ክንፋቸውን ዘርግተው ያዳምጡት ነበረ ይላል። ቀዳሚው ቃል ውእቱ፣ ያ ቃል ቀዳማዊ ነው። አይዟችሁ አሳጥረዋለሁ።
ያ ቃል ቀዳማዊ ነው።
ያ ቃል ቀዳማዊ ነው።
ኧረ በሉ አይደለም ያልኩት ስሙ ለማለት ነው። አይዟችሁ አይድከማችሁ። ያ ቃል ምንድን ነው?
ቀዳማዊ ነው።
ቀዳማዊ ነው። ይቺ ቃል ምን ማለት ነው? ቃል የሚባለው ከአብ ከወልድ ከመንፈስ ቅዱስ ማን ነው? በሉ እንጂ። አቤት ወልድ በሉ እንጂ።
ወልድ። ወልድ።
ወልድ ማን ይባላል? እሱ ቃል በሉ እንጂ። የማን ቃል ነው? የአብ ቃል በሉ ሁላችሁ። የመንፈስ ቅዱስ ቃል በሉ።
የመንፈስ ቅዱስ ቃል።
ማን?
ወልድ።
ወልድ ምንድን ነው?
ቃል ነው።
የማን ቃል?
የአብ ቃል ነው።
እንደገናስ የመንፈስ ቅዱስ ምን ቃል።
የአብ
በጣም ጥሩ። ለምን ቃል አለው? እስቲ በሉ ለምን ቃል አለው በሉ። አዎ አሁንም እንግዲህ ክርስቶስ ፍጡር ነው የሚሏችሁ ሁሉ እጅ ብቻ ነው የምትመልስላችሁ። እማምላክ ይህ ክርስቶስ ፍጡር ነው የሚለውን ምናምን አንብቤ የሚለውን አንዳንዱ ሞኝ ዝም ብሎ ክርስቶስ ፈጣሪ አይደለም ፍጡር ነው የሚላችሁ ሁሉ መልሳችሁ እቺ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ከገባችሁ አለቀ ነገሩ። ቃል ነው ትላለች። በሉ ቃል በሉ። የማን ቃል? የማን ቃል? የአብና የመንፈስ ቅዱስ። በጣም ጥሩ። ለምን ቃል አለው? እስኪ ለምን ቃል አለው በሉ።
ለምን ቃል አለው?
በጣም ጥሩ። አንደኛ ቀዳማዊነቱን ለማስረዳት። እስኪ በሉ ምኑን ለማስረዳት?
ቀዳማዊነቱን
አቤት ቀዳማዊ ማለት ምን ማለት ነው?
ቀዳማዊነቱን ለማስረዳት።
ቀዳማዊ ማለት ምን ማለት ነው? በደንብ ስሙ። አንድ ልብ ብላችሁ ስሙ። አንድ ቀዳማዊ ልብ፣ ቃል፣ እስትንፋስ አላችሁ የላችሁም? ልብ አላችሁ? ቃል አላችሁ? እስትንፋስ አላችሁ? ከልባችሁ ከቃላችሁ ከእስትንፋሳችሁ ማን ይቀድማል? መልሱ።
ኧረ እኩል ናቸው።
እናታችሁ ከልባችሁ ከቃላችሁ ከእስትንፋሳችሁ መጀመሪያ ማንን የወለደች? በሉ ተናገሩ። መጀመሪያ ልባችሁ ነው እንዴ? ኋላ ደግሞ ቃላችሁ ነው የተወለደው። ማን የተወለደው?
ሁሉም እኩል ነው።
በሉ እንጂ።
እኩል ነው።
አቤት ልጁ መጀመሪያ ከእናቱ ማህፀን እንደወጣ ምን ያደርጋል? ያለቅሳል። በሉ እንጂ። ያንን ቃል ይዞት ነው የተወለደው። ኋላ ተወለደ ወዲያ ነው የመጣለት። ስለዚህ ከልብ ከቃል ከእስትንፋስ ማን ይቀድማል? ከልብ ከቃል ከእስትንፋስ ማን ይቀድማል? እስትንፋስ። ልብ ከሌለ እስትንፋስ ከየት መጣ? ቃል በሉ። ቃል ከቀደመ ተመልከቱ፣ ልብ አልባ ቃል አለ እንዴ? እስቲ ልባችሁን ላውጠውና ታስባላችሁ? አይደለም። ስለዚህ ተመልከቱ፣ ልብ ይቀድማል ብንለው ደግሞ እስትንፋስ ከሌለ ልብ የለም። ደግሞ ቃል የሌለው ልብ የለም። ከልብ ከቃል ከእስትንፋስ ማን ይቀድማል? በሉ ሁላችሁም አይቀዳደሙም። በሉ በሉ እንጂ።
አይቀዳደሙም። አይቀዳደሙም።
የኔ ቃል የኔ ልብ እንደማይቀድም በሉ በሉ።
የኔ ቃል የኔ ልብ እንደማይቀድም፣
የኔ ቃል የኔ ልብ በሉ ቃሌን እንደማይቀድመው አብ በልብነቱ ማንን አይቀድምም? ወልድን አይቀድመው ማለት ነው። ቃል ነው ያለው ምን ማለት መሰላችሁ? እንደ አብ ቀዳማዊ ነው ማለት ነው። እንደ አብ ቀዳማዊ ነው። የወለዶ አብም ድህረ ዘመን፣ አብ ኑሮ ኑሮ የወለደው እንዳይመስልህ ማለቱ ነው። ኑሮ ኑሮ የወለደው እንዳይመስልህ። አብ ባለበት ሁሉ ይኖራል። ሰው ባለበት ሁሉ ቃሉ አለ። አብ ባለበት ሁሉ ወልድ ቃሉ ሆኖ ይኖራል ማለት ነው። ወልድ ቃሉ ሆኖ ይኖራል። ስለዚህ ቀዳማዊነቱ ይኖራል። እንዲህ ብሎ ይናገራል። አላችሁ የላችሁም? ግሩም በውስተ ደመናት ወልዑል እምሰማያት እግዚአብሔር ስቡሕ በህላዌሁ አምላከ አማልክት ብሎ ይናገርና ንዜኑ ህላዌሁ ለአብ ምስለ ወልዱ፣ ንዜኑ ህላዌሁ ለአብ ምስለ ወልዱ ወህላዌሁ ለወልድ ምስለ አቡሁ። የአብን ከወልድ ጋር አኗኗር እንንገራችሁ ይላሉ ሰለስቱ ምዕት በቅዳሴ። የወልድን ከአባቱ ጋር አኗኗሩን እንንገራችሁ። መቼ ስትሉት እምቅድመ ግብረተ ሰማያት፣ ሰማያት ሳይፈጠሩ፣ ወእምቅድመ ትሳረር ምድር፣ ምድርም ደግሞ ሳትዘረጋ ማለት ሳትፈጠር፣ ወእምቅድመ ይቁሙ አድባር ወአውግር፣ ተራሮችና ኮረብቶች ሳይፈጠሩ፣ ወእምቅድመ ያስተርኢ ኑሃ አየር፣ አየራቱም ወደ ላይ ሳይቆሙ ከፍ ብለው ሳይታዩ፣ ወእምቅድመ ብልሃተ መባርቅት፣ መባርቅቶችም ሳይመዘዙ፣ ወእምቅድመ ያንበስብስ ጻዕ ብልጭልጭታውም ሳይመዘዝ ሳይታይ፣ ወእምቅድመ ይስፍሑ ደመናት ደመናት ሳይዘረጉ፣ ወእምቅድመ ይንፋሕ ኃይለ ነፋስ ባሕሩን የሚገስጸው ዛፉን የሚያናውጸው ባሕር ሳይነፍስ፣ ወእምቅድመ ግብረተ መላእክት ፍጥረተ መላእክት መላእክት ሳይፈጠሩ ብሎ ይናገራል። ተመልከቱ። ከዚያ በኋላሳ ከዚህ ሁሉ መካከል እግዚአብሔር ቃል ከአባቱ ጋር ነበረ። አልቦ ዘይክል ይባእ ማእከለ አብ ወወልድ ወመንፈስ ቅዱስ። በልብና በቃል መካከል ድንበር አበጅቶ የልብ ዕድሜው ይሄን ያህል ነው፣ የቃል ዕድሜው ይሄን ያህል ነው፣ የእስትንፋስ ዕድሜው ይሄን ያህል ነው ብሎ እንደማይቆጠር ገብረ ማርያም ገብረ ሥላሴ፣ ወለተ ማርያም ወለተ ሥላሴ ለሚባሉ ሰዎች የገብረ ሥላሴ ዕድሜው ይሄ ነው፣ የወለተ ሥላሴ ዕድሜው ይባላል እንጂ የገብረ ሥላሴ የልቡ ዕድሜ ይሄ ነው፣ የቃሉ ዕድሜ ይሄ ነው፣ የእስትንፋሱ ዕድሜ ይሄ ነው እንደማይባል በአብ በወልድ በመንፈስ ቅዱስ መካከል የዕድሜ ልኬታ ስፍር ቁጥር የለም። ከፍ ብለህ ብትወጣ ይላል ወእምቅድመ ተለዓለ ወደ ላይ ከፍ ቢብላ ተመልከቱ። እምኀበ አጋእዝት አጋእዝት ስልጣናት መኳንንትን ሁሉ ከፍ ብለህ ወደ ላይ ብትወጣ ወረከበ በህየ አርባዕተ እንስሳተ ተመልከቱ። ምሉዓነ አዕይንት ወእምአፉሆሙ ይወፅእ እሳት ከአንደበታቸው እሳት ምስጋናን የሚያጎርፉ ኪሩቤልን ሁሉ አልፈህ ብትሄድ ከዚያ ወርደህ ደግሞ ባሕረ እሳተ የማነ ወጸጋመ ግራውን ቀኙን ብትመረምር ሁሉ በአብና በወልድ በመንፈስ ቅዱስ መካከል የቅጽበት ያህል የዕድሜ ልኬታ አታገኝም ብለው ሰለስቱ ምዕት ይደመድሙታል። ስለዚህ የዕድሜ ተመልከቱ፣ ኢሀሎ አብ ዘእንበለ ወልድ ወዘእንበለ መንፈስ ቅዱስ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን። ኤራቅሊስ የሚባል አባት ነው ደግሞ የሚናገረው ሃይማኖተ አበው። አብ ከወልድ ከመንፈስ ቅዱስ ተለይቶ አንድ ቅጽበት ዕድሜ የለውም። ወኢሀሎ ወልድ ዘእንበለ አብ ወዘእንበለ መንፈስ ቅዱስ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን። ወልድ ከአብ ከመንፈስ ቅዱስ ተለይቶ የቅጽበት ዓይን ያህል ዕድሜ የለውም። ወኢሀሎ መንፈስ ቅዱስ ዘእንበለ አብ ወዘእንበለ ወልድ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን። መንፈስ ቅዱስ ከአብ ወደኋላ ሁኖ ወይም ደግሞ ከወልድ ወደኋላ ሁኖ ወይም ከአብ ቀድሞ ወይም ከወልድ ቀድሞ የዕድሜ ስፍር ቁጥር ይቅርና የቅጽበት ያክል እንኳን መቀዳደም የለባቸውም። አኮ ከመ አብርሃም ዘይልህቅ እምይስሐቅ ይላል ደግሞ ሌላው ሊቅ። አብርሃም ይስሐቅን እንደሚቀድመው እንደሚበልጠው፣ ወይስሐቅ ዘይልህቅ እምያዕቆብ፣ ያዕቆብ ይስሐቅ ከያዕቆብ እንደሚበልጥ እንደሚቀድም፣ አኮ ከማሁ ለመለኮት፣ ለመለኮት እንዲህ አይደለም። እንደ አባትና እንደ ልጅ መቀዳደም የለበትም። በዚህ ዓለም ስርዓት አይደለም። በሕገ ፍጥረት አያለች። በሕገ ፍጥረት እኮ ነው ያለው እመቤቴ። አኮ ተመልከቱ፣ በሕገ ፍጥረት የፍጥረት ስርዓት አባት ሲቀድም ልጅ ሲከተል ነው። በአብ በወልድ በመንፈስ ቅዱስ ስርዓት ግን አብ ልጅ በመሆኑ አይቀድምም፣ ወልድ ልጅ በመሆኑ አያንስም፣ መንፈስ ቅዱስም እንዲሁ። ለመለኮት መቀዳደም እንዲህ ኢይልህቅ አብ እምወልድ፣ አብርሃም ከይስሐቅ ከያዕቆብ እንደሚቀድም አብ አባት በመሆኑ ከወልድ ከመንፈስ ቅዱስ አይቀድምም አይበልጥም። ተመልከቱ። ወኢይልህቅ ወልድ እመንፈስ ቅዱስ፣ ወልድም ተመልከቱ፣ ይስሐቅ ከያዕቆብ እንደሚበልጥ እንደሚቀድም ወልድ ከአባቱ እምን አይልም አያንስም፣ ከመንፈስ ቅዱስ አይበልጥ አይቀድምም። ወመንፈስ ቅዱስኒ ኢይንእስ እምወልድ፣ ይስሐቅ ከያዕቆብ ወደኋላ እንደሚሆን እንደሚያንስ መንፈስ ቅዱስ ያዕቆብ ከይስሐቅ እንደሚያንስ መንፈስ ቅዱስ ከአብ ከወልድ በዕድሜ አያንስም። መቀዳደም የለም። አሐቲ ቅድምናሆሙ ለሥላሴ ወአሐቲ ተመልከቱ፣ በቅድምና የሥላሴ ቀዳማዊነታቸው አንድ ነው። እስኪ በሉ
የሥላሴ ቀዳማዊነታቸው አንድ ነው።
የሥላሴ ስንት ነው? በሉ እንጂ። አቤት አንድ ጥያቄ ልጠይቃችሁ። አንድ በደንብ ደግሞ በደንብ አድርጋችሁ እንድትይዙልኝ እፈልጋለሁ። በደንብ ደግሞ በደንብ መስማት። አንዳንድ ቀን አጥንት ቆርጥሙ። እሺ፣ ዝም ብሎ ሁልጊዜ ፍትፍትና ገንፎ አምጡ አይባልም። ምን ማለት ነው ገንፎ ያልኳችሁ? ገንፎ የሚባለው ዝም ብሎ ቀለል ያለ ስብከት ስበኩ ሁል ጊዜ አይባልም ነው። አጥንት የሚባለው እንደዚህ ነው። በገጠር ታውቃላችሁ፣ ገጠር ሰርግ ሲደረግ ይጋባል። ሰርጉ ተደርጎ ምላሽ ይጠራል እና የአማቹ ጀግንነት የሚረዳው ቅልጥም በጥርሱ ሲሰብር ነው። ይኸውላችሁ በድንጋይ ቀጥቅጦ ከበላው ኧረ ሰነፍ ነው።
እና አንዳንዱ ሰው ይገርማችኋል፣ በአማቶቹ ወራዳ ላለመባል ቅልጥሙን ቀስ አድርጎ በኪሱ እዞ ይመጣል ማለት ነው። ይሄ ጥርሱ ልል ነው በእውነቱ። ይሄ ቅዱስ ጳውሎስ እኮ ነው ዕብራውያን 5 ላይ እኮ ነው የተናገረ። አይ የዕብራውያን ሰዎች አጥንት መንቆርጠም የማይሆንላችሁ ዝም ብላችሁ ድድ ብቻ ሐሊበ ወጋይኩክሙ ይኸውላችሁ ወተት እግታችኋለሁ አጥንት አይሆንላችሁም እና አለ። እስቲ ዛሬ አጥንት ቆርጥሙ፣ የጾም አጥንት ቀዳሚው ቃልን ስብር አድርጋችሁ ዋጡት። ይሄንን አስተውላችሁ ስሙት። ፀሐዩንም እንቅልፉንም ታገሱት በሞቴ። ስለዚህ ሥላሴ በቅድምና አንድ ናቸው። አንድ ነገር ልንገራችሁ ልጨምርላችሁ ነው። እንዲህ የሥላሴ አስማቲሆም አካሎሙኒ ለስሉስ ቅዱስ አስማቲሆሙ እሙንቱ፣ የሥላሴ አካላቸው ስማቸው ነው በሉ። አቤት አካላቸው። አንድ ነገር ልንገራችሁ፣ ሰው በሉ። እሺ ከሰው ስምና ከሰው ማን ይቀድማል? ትገርማላችሁ። ከሰው ስምና ከሰው ማን ይቀድማል? ማን ነው ያላችሁ እንደዚያ? ከሰውና ከሰው ስም ማን ይቀድማል? አንድ ናቸው አይደል? እንዴት? ሰው ማለት ማለት ነው ሰባት። እስኪ ሰባት በሉ። መሬት አንድ፣ እሳት ሁለት፣ እናንተ ቁጠሩ። መሬት፣ እሳት፣ ውሃ፣ ነፋስ ብያለሁ። ቆይ አይ ዝም ብላችሁ አራት አትበሉልኝ፣ አንድ አጥቻለሁ። መሬት አንድ በሉ፣ እሳት፣ ነፋስ፣ ውሃ፣ ለባዊነት፣ ነባቢነት፣ እስትንፋስነት። ሰው ሰባት ጠባይ ስለተሰጠው ምን ተባለ? ሰው። ሰው ማለት ማለት ነው ሰባት በሉ እንጂ ሶስት የነፍስ ጠባይ ያለው አራት የስጋ ስንት ሆነ? ስለዚህ ሰባቱ አካላት ሲገኙ ስሙ አብሮ አለ ማለት። ስለዚህ ከስሙና ሰውየው ማን ይቀድማል? አንድ። ሰባቱ ሲገኙ ሰው የሚለው ስም አብሮ አለ ማለት። አካላችን ስማችን ኋላ ዘለቀ፣ ጥሩ ወርቅ፣ የሽመቤት እንደዚህ እንደዚህ የሚለው ሽፈራው፣ ይሄ ምንድነው? ይሄ አካል ይቀድመዋል። ይሄ የተጸውዖ ስም ይሄ ኋላ የመጣ ነው። ግን የባህሪ ስማችን ግን ባህሪያችን የሚገልጠው ስም ግን የአካላችን ስም አካላችን ሲገኝ የነበረ ነው። የአካላችን ስም በሉ ከአካላችን ጋር የኖረ ነው በሉ። በጣም ጥሩ። የስላሴ ከስላሴ ከአካላቸው ከስማቸው ማን ይቀድማል?
አንድ ናቸው።
ስማቸው ምናቸው ነው? አካላቸው ምናቸው ነው? ከስማቸውና ከአካላቸው ማን ይቀድማል?
አንድ ናቸው።
በሉ እንጂ። በጣም ጎበዞች፣ በጣም ጎበዞች ካልረሳችሁት ማለት ነው። አሁን ልመልሰው ነው። ከስላሴ ከአካላቸው ከስማቸው ማን ይቀድማል? እሺ የአብ ስም አካል ነው አይደለም? አካል አይደለም? የወልድ ስም አካል ነው አይደለም? የመንፈስ ቅዱስ ስም አካል ነው አይደለም? በጣም ጥሩ። አብ ማለት ምን ማለት ነው? አባት ነው። ስሙ አካሉ ነው አይደለም? አካሉ ስሙ ነው አይደለም? አብ ማለት ምን ማለት ነው? አባት። እየሄድን ነው፣ አይዟችሁ እየሄድን ነው። የአብ አካሉ ምኑ ነው? እየረሳሁት እኮ ነው። ምኑ ነው? ስሙ ምኑ ነው? አብ ማለት ምን ማለት ነው? በጣም ጥሩ። አብ ማለት አባት ከሆነ ልጅ ሳይወልድ አባት ይባላል አይባልም? አብ አብ የተባለ መቼ ነው? አብ አብ የተባለ መቼ ነው? ያለ መቼ? እንደው ደግልኝ ማን ነው? እግዚአብሔር ይባርክ። በሉ ያለ መቼ በሉ። ያለ ምን? ያለ መቼ። ምክንያቱም አብ አብ ያልሆነበት ዘመን አለ እንዴ? የለም። ኑሮ ኑሮ አብ አይደለም። ስለዚህ ምን ማለት መሰላችሁ? አብ አካሉ አብ ስለሆነ አካሉ ስሙ ስሙ አካሉ ስለሆነ ልጅ ሳይወልድ አባት የሚባል ስለሌለ አብ አባት ያልተባለበት ጊዜ ስለሌለ ልጅ አልባ የኖረበት ጊዜ የለም ማለት ነው። ወልድን አልባ የኖረበት ዘመን የለም። ይወልደዋል አይቀድመውም። ይሄ ነው ምስጢረ ሥላሴ ማለት። በሉ ይወልደዋል አይቀድመውም በሉ። የኔና የእናንተ እናትና አባት ይወልዱናል ይቀድሙናል። አብ ግን ልጁን ይወልደዋል አይቀድመውም። ቃሉ ነው አይቀድመውም። ለምን አይቀድመውም? አባቱ ከሆነ ለምን አይቀድመውም? ቃሉ ነው። ይኸውላችሁ የሚገርም እኮ ነው፣ ማሰሪያ እኮ ነው። ኋላ ዮሐንስ ወንጌላዊ እኮ ኋላ ልጅ ነው ይለናል።
ቆይቶ ቆይቶ በዚያ በዮሐንስ 6 ግን ይመጣና ልጅ ነው ይላል። ልጅ ይለናል። ኧረ እዚያው ማቴዎስ ወንጌል ዮሐንስ 1:18 ልጅ ይላል። ልጅ ከሆነማ እንግዲያ አብ ይቀድመዋል ስንል ቃል ነው ይላል። ቃል ነው። ቃልና ልብ አይቀዳደሙም ይላል። ይኸው እመቤቴ አርጎ እኮ የሰራው ተመልከቱ። ልጅ ነው በሉ። ልጅ ከሆነማ እንግዲህ አባቱ ይቀድመዋል ስንል ምን ቃል ነው። ቃልና ልብ አይቀዳደሙም። ስለዚህ የማይቀደም ልጅ ነው ወልድ ማለት። ቃል ያለው ቅድምናቸውን ለማስረዳት ነው። ከቃሉ ጋር ናችሁን? ስለዚህም ጌታ ምን አለ? ዮሐንስ ወንጌል ምዕራፍ 17 ላይ አባ ሰብሐኒ በስብሐቲከ ዘሀሎ ምስሌከ እምቅድመ ይትፈጠር ዓለም አለ። አባቴ ሆይ ከአንተ ጋር ቅድመ ዓለም የነበረኝን ክብር ግለጥ፣ ክብሬን ግለጠው ብሎ ተናገረ። ወልድ ከአብ ጋር የነበረ ነው እንጂ ኑሮ ኑሮ የተፈጠረ አይደለም። የፈጣሪ ቃል ፍጡር አይደለም። ለምን? የፈጣሪ ቃል ፍጡር ከሆነ ተመልከቱ፣ ወልድ የአብ ቃል ነው፣ አብ ደግሞ የዓለሙ ፈጣሪ ነው። እግዚአብሔር ፈጣሪ ከሆነ የእግዚአብሔር ቃል እግዚአብሔር ነው። ለምን ያለ እንደሆነ እግዚአብሔር ቃል ካለው የእሱ ቃል ፍጡር ከሆነ ቃል እስከሚፈጥር ድረስ ቃል አልነበረውም፣ ዲዳ ነው ማለት ነው። በደንብ አድርጋችሁ ያዙ። ሎቱ ስብሐት። ወልድ የአብ ቃል ነው። ወልድ ኑሮ ኑሮ ተፈጠረ ከተባለ ወልድ የፈጣሪ ቃል ስለሆነ ፈጣሪ ቃል አልባ የኖረበት ጊዜ ነበር ብሎ አብን መካድ ነው። ለዚህ ነው ወልድ ያለው ሰው አብ ያለው አለው፣ ወልድ የሌለው ሰው አብ የለውም የሚለው መጽሐፍ ለዚህ ነው። ወልድን ካላመንክ አብ የለህም። የወልድን አምላክነት የሚነካ የአብን አምላክነት ይነካል። ስለዚህ ቅድምናቸውን ለማስረዳት እስኪ በሉ እስኪ በሉ እስኪ በሉ እስኪ በሉ እስኪ በሉ ምናቸውን ለማስረዳት? አቤት አቤት፣ ቅድምናቸውን ለማስረዳት አብ ወልድ መንፈስ ቅዱስ በአንዲት ሕልውና በአንዲት አነዋወር በአንዲት ቀዳማዊነት የኖሩ መሆናቸውን ለማስረዳት ቃል አለው። ሁለተኛ ቃል ቀዳሚው ቃል በሉ አይዟችሁ።
ቀዳሚው ቃል ቀዳሚው ቃል
ምን አላችሁኝ? ያ ቃል ማን ነው? ቀዳማዊ ነው። ሁለተኛ ሕልውናቸውን ለማስረዳት ምን?
ህልውናቸውን።
አቤት ይሄንን አሁን ያስተማርኩትን ትምህርት ማታ ይዞ ለመጣ ሰው አዛኝን ሽልማት አዘጋጃለሁ።
ህልውናቸውን።
ሁላ ከፈልጋችሁ ሁላችሁ ያዙ። እኔ ሀብታም ነኝ፣ አንድ የሚቸግረኝ ነገር የለም። ለሁላችሁም ይዤ ቆያለሁ ሽልማት። ይዞ የመጣ ሰው አንደኛ ሁለተኛ ብሎ ያስረዳኝ። ማታ ፈተና አለ ከ100። ስለዚህ ተመልከቱ። አንደኛ ምናቸውን ለማስረዳት ነው?
ቅድምናቸው።
አቤት ሁለተኛ ህልውናቸውን ለማስረዳት።
ቅድምናቸው።
እስኪ ህልውናቸውን በሉ ደግሞ።
ህልውናቸውን።
አቤት ህልውናቸውን ለማስረዳት። ህልውና ማለት ምን ማለት ነው ሲባል ደግሞ አነዋወር ወይም ደግሞ አነዋር ወይም አኗኗር ማለት ነው። እስቲ አኗኗር በሉ። ምን አላችሁኝ? አኗኗር። ተመልከቱ፣ እንዴት ነው አኗኗር? የሥላሴ አኗኗራቸው እንዴት ነው ሲባል ከዚህ ነው ለየት የሚለው። እንዴት ብለው ይኖራሉ ሲባል አብ ራሱን ችሎ አካል አለው። በራሱ አካል እንዳለ ወደ ወልድ አካልነት ሳይጠቀለል፣ ወደ ወልድ አካልነት ሳይጨፈለቅ፣ ወደ ወልድ አካልነት ሳይደመር በወልድ አካል ውስጥ ይኖራል። በመንፈስ ቅዱስ አካል ውስጥ ይኖራል። ህልዋን እሙንቱ በአብ እንዘ ይሄልዩ በበአካላቲሆሙ፣ በየአካላቸው እያሉ አንዱም በሁለቱ ይኖራል፣ አንዱም በሁለቱ ይኖራል፣ አንዱም በሁለቱ ይኖራል። አብ በወልድ አለ ልብ ነውና፣ አብ በመንፈስ ቅዱስ አለ ልብ ነውና፣ ወልድ በአብ አለ ቃል ነውና፣ ወልድ በመንፈስ ቅዱስ አለ ቃል ነውና፣ መንፈስ ቅዱስ በአብ አለ ቃል ነውና እስትንፋስ ነውና፣ መንፈስ ቅዱስ በወልድ አለ እስትንፋስ ነውና፣ የምን ይባላል? ህልውና ይባላል። ህልውና ይባላል። ይህንን ባለቤቱ ዮሐንስ ወንጌል ምዕራፍ 14 ላይ ሲናገር ኢታምሩኑ፣ አንድ ቀን ቅዱሳን ሐዋርያት እንዲህ ብሎ ጠየቁት፣ ጌታ እንዲሁ አብን አሳየንና ይብቃን እንግዲህ ትምህርቱ አሉ። ማንን አሳየንና? እንዲሁ አብን እንየው እስቲ አንድ ቀን አሉ። እዚያ ምን አላቸው? አይ ምን አለ መሰላችሁ? እንዲህ አላቸው፣ ኢተአምሩኑ ከመ አነ በአብ ወአብ ብየ አላቸው። አብ በእኔ እንዳለ እኔ በአብ እንዳለው አታውቁምን አለ። እስቲ በሉ አብ በእኔ እንዳለ፣ እሺ እኔ በአብ እንዳለው አታውቁምን በሉ እንጂ። አብ በየት እንዳለ? በእኔ። እኔ በማን እንዳለው አለ? በአብ እንዳለ ምን አትሉም ወይ? አታውቁም ወይ? አሁን ስጋ ለብሶ አሁን ይሄንን ላስረዳችሁ። ለምሳሌ እንዲህ እናደርጋለን። አላችሁ የላችሁ? ቃል አላችሁ አይደል? አላችሁ የላችሁ? ያ ቃላችሁ አንደበታችሁ ላይ አለ የለም? ለምሳሌ ማርያም የሚል ቃል ያዙ። ማርያም በሉ።
ማርያም።
አሁን የቃል ልባችሁ ላይ አለ የለም? እዚህ አሁን ማርያም በሉ እስኪ አንድ ጊዜ።
ማርያም።
አሁን ማርያም ስትሉ ይሄ ቃላችሁ ከስትንፋሳችሁ ላይ አለ የለም?
አለ።
ከልባችሁ ላይ አለ የለም? ይኸውላችሁ ይሄ ህልውና ይባላል። ይሄ ቃል፣ ይሄ አሁን የምንናገረው ቃል ከየት አለ? ከልብ በሉ። ከምንስ ላይ አለ? ከስትንፋስ ላይ አለ። ቃል በራሱ ቃልነት ደግሞ እያለ ማለት ይሄ ቃል ወደ ልብነት አይለወጥም። ከልብ ጋር እየኖረ ልብ አይሆንም። አብኒ ኢይትመየጥ ወኢይትዌለጥ እምከዊነ አብ ኀበ ከዊነ ወልድ ወኀበ ከዊነ መንፈስ ቅዱስ ይላል መጽሐፈ ባሕርይ። አብ አብ ነው። አብ ስለሆነ ወደ ወልድነት አይለወጥም፣ ወደ መንፈስ ቅዱስነት አይለወጥም። ሁልጊዜ ማን ነው? አብ። ነገር ግን ከማን ጋር ይኖራል? ከወልድ ጋር ይኖራል። ልብ ከቃል ጋር ይኖራል። አንድ ቀን ግን ቃል አይሆንም። ልብ ከስትንፋስ ጋር ይኖራል። አንድ ቀን ግን ወደ እስትንፋስነት አይለወጥም። አብ ልብ ነው። በመንፈስ ቅዱስ ይኖራል፣ በወልድ ይኖራል። ወልድ ቃል ነው። ወደ አብ ልብነት አይለወጥም። ወወልድኒ ኢይትመየጥ ወኢይትዌለጥ እምከዊነ ወልድ ኀበ ከዊነ አብ ወኀበ ከዊነ መንፈስ ቅዱስ። ወልድ ቃል ነው። ወደ ልብነት አይለወጥም፣ ወደ አብነት አይለወጥም፣ ወደ እስትንፋስነት አይለወጥም፣ ወደዚህ አይለወጥም። በምንነቱ ይኖራል፣ በቃልነቱ ከዊን ይኖራል። በኩነቱ ግን ከማን ይኖራል? በአብ በመንፈስ ቅዱስ ይኖራል። ቃል እስትንፋስ ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ከቃል ጋር እየኖረ ቃል አይሆንም። ይገርማል። ከቃል አይነጠልም። ከቃል ሳይነጠል እየኖረ ቃል አይሆንም። ከልብ ሳይነጠል እየኖረ ልብ አይሆንም። ግን ደግሞ በቃል ይኖራል። አካሉ ግን ወደ እስትንፋስነት አይለወጥም። ከእስትንፋስ ጋር አይጨፈለቅም። ከልብ ጋር አይጠቀለልም። በቃል በአካልነቱ ይኖራል። ነገር ግን ልብ አይሆንም። ነገር ግን ቃል አይሆንም። መንፈስ ቅዱስ ወደ አብነት አይለወጥም። ወደ ወልድነትም አይለወጥም። በየራሳቸው ይኖራል። ይሄ ምን ይባላል? ህልውና። እስኪ በል አይዟችሁ። ምን አላችሁ?
ህልውና።
አይዟችሁ አይዟችሁ። ምን አላችሁ?
ህልውና።
በሉ ህልውና በሉ። ይህንን ለማስረዳት ምን አለ? ቃል በሉ እንጂ ምን አላችሁኝ? ቃል። ይኸውላችሁ አሁን ይህ ምን ማለት መሰለህ? ሥላሴ አንድ ናቸው በተባለ ጊዜ ይሄ ነው፣ ሌላ እንዳይመስላችሁ። ሥላሴ አንድ ናቸው ሲባል ይሄ ነው። ለምሳሌ ጌታችን ኢየሱስ ክርስቶስ ከድንግል ማርያም ሲወለድ ተመልከቱ። ቀዳሚው ቃል፣ እስቲ ቀዳሚው ቃል በሉ። ከማን ተወልዷል? እሱ ከአብ። እስቲ ከአብ በሉ። ከአብ። ከአብ ተወለደና ከማን ተወለደ? ከእመቤታችን። ከእመቤታችን ሲወለድ ከአብ ህልውና ተነጥሏል ወይ በሉ። ተነጥሏል አልተነጠለም? በሉ ማስረጃ። አሁን ይኸውላችሁ ይህንን ደግሞ ቴዎዶጦስ ዘእንቆራ የሚባል የቤተክርስቲያን ሊቅ አለ። ማን አልኳችሁ? እናንተ የኳስ ተጫዋች የሰው ኳስ ተጫዋች ስም እየሸመደዳችሁ ቴዎዶጦስ በሉ።
ቴዎዶጦስ።
ይሄ ሊቅ ደግሞ እንዲህ ብሎ ይናገራል። ይሄን ሲያስረዳ ቃል የሚለውን ሲያስረዳ አንተ ወሶበ አንተ ትፈቅድ ትልከው ለቃልከ፣ አንተ ራስህ በልብህ ያለውን ቃል በወረቀት ልትጽፈው ትፈልጋለህ አለ። እስቲ ጻፍ፣ ወረቀት የያዘ ሰው የሚጽፍ አንድ ሰው ጻፍ፣ ጻፍ፣ ተጻፈ። በጣም ጥሩ። አሁን ሲጻፍ ያ ቃል ከልብ አንስቶ በየት ተጽፏል? በወረቀት። ወረቀቱ ላይ ሲያርፍ ከልብ ተነጥሏል አልተነጠለም? አይዟችሁ በሉ። ምን አላችሁ? አልተነጠለም። በጣም ግሩም ነው። አልተነጠለም። ሌላ ጥያቄ ደግሞ ከልብ ሲወጣስ ይታወቃል አይታወቅም? እስቲ አሁን በወረቀት ስትጽፉት እንዴት ነው የወጣ? በሞት ይንገሩ። እንዴት ነው የወጣ? በየት አድርጎ ነው የወጣ? በእስክሪብቶ፣ በስትንፋስ። እስቲ ወረቀቱ ላይ እፍ በሉትና ይጻፍ እንደው በየት ነው የወጣው ቃሉ? ይሄን የነገረኝ እስቲ አሁን ልሸልም ጭራዬ። እሺ ልጆች በሉ ከልብ ያለው ቃል ወረቀት ላይ ያረፈው በየት አድርጎ ወጥቶ ነው? በቃል። ቃል እያልኳችሁ በቃል ትላላችሁ።
በእስትንፋስ እፍ ብለው ይጻፋል። በምን ነው የወጣው? በእጅ አድርጎ ጣቴን አፈንድቶት ነው የወጣ። በየት ወጣ? በእስክሪብቶ ውስጥ መጨመርኩት ነው። በየት ነው? አናውቅም አትሉም እንዴ? አይታወቅም። እንዴት እንደወጣ አይታወቅም። እንዴት እንደወጣ እንደማይታወቅ ወልድ ከአብ እንዴት እንደተወለደ አይታወቅም። ወልደቱሰ ለወልድ እምአብ ኢይትሐሰስ ወኢይትከሃል ነጊሮቶ። ቅዱስ ጎርጎርዮስ ሃይማኖተ አበው ምዕራፍ 13 ላይ ሲናገር የወልድን ከአብ መወለድ የሚያውቀው ሰው የለም፣ ለሰውም ሊነግሩት አይቻልም። እንዴት ብሎ እንደተወለደ አባቱ ተወልዶ አባቱ ጋር ያለ እንዴት ያለ ነገር! እኔ እኮ ከእናቴ ተወልጃለሁ፣ አሁን እናቴ ጋር የለውም። እናቴ ብቻቸውን ነው ያሉ ባሉ፣ እኔ ብቻዬን ነው ያለው። ከእናቴ ጋር አብሬ የለውም። አሁን ብቻዬን ተነጥያለሁ። አካሌ ተበጥሶ ወጥቷል፣ የለም እትብቴ ተቆርጧል። ወልድ ከአብ ተወልዷል፣ ከአብ አካል ውስጥ አለ። ይሄ እኮ ነው እጹብ የሚያሰኘው ማለት ነው። ልደተ አብ፣ ልደተ ወልድ፣ ልደተ ወልድ ወፀአተ መንፈስ ቅዱስ እምአብ ኢይትነገር አላ ይትነከር። የወልድ ከአብ መወለድ የመንፈስ ቅዱስ ከአብ መስረጽ ይደነቃል እንጂ አይነገርም። ኢያሐልቅ ልደቱ እምኔሁ ይላል ደግሞ ሌላው ሊቅ ደግሞ ልደቱ አያልቅበትም አለ። እኛ ስንወለድ ልደታችን ያልቃል ማለት ከእናታችን ከአባታችን ተከፍለን እንወጣለን። እርሱ ግን ከአባቱ ጌትነት አይከፈልም። በአካሉ ተከፍሎ በጌትነቱ አይከፈልም። ህቡራን እንበለ ተሌልዮ ሊሉያን እንበለ ትድምርት። ምስጢረ ሥላሴ ይትከፈል ወኢይትከፈል፣ ሥላሴ በተዋሕዶ ተዋሕዶ በሥላሴ አንድ ናቸው ስንላቸው አካላቸው የተከፈለ ነው። አካላቸው የተከፈለ ነው ስንል መለኮታቸው የተዋሃደ ነው። መለኮታቸው አካላቸውን አይጠቀልልም። አካላቸው መለኮታቸውን አይከፍልም። ይህ ህልውና ይባላል። ከድንግል ማርያም ሲመጣ ተመልከቱ። እንዘ ኢያርቅም መንበረ ስብሐቲሁ ይለዋል ቅዱስ ያሬድ። ከሰማይ መንበሩ ሳይነጠል መጣ። ይሄን ነው እጅ ያለው ቅዱስ ዳዊት። እጅ እስቲ እጅ በሉ። እጅ እጅ ይሄን ጭራ ይኸው ሆነ። አሁን ላነሳው ነው። አነሳው። እጄ ተበጥሶ አልተበጥሶ? ይኸው ክርስቶስ ምን ይባላል? የአብ ክንድ። እስቲ የአብ ክንድ በሉ። ከአብ ሳይነጠል የወደቀውን አዳም አነሳ ማለት የወደቀውን ዓለም አዳነ። የራቀውን እጃችን ለትከሻችን ሳይበጠስ የራቀውን ሳብ እንደምናደርገው የራቀውን ዓለም አብ በልጁ ሳበው። ወልድ ከአባቱ ሳይጎድል ደግሞ ዓለምን ወደ እሱ ሳበ። ኑ ኀቤየ ወደ እኔ ኑ አንትሙ ስሩሃን ወክቡዳነ ጾር፣ ሸክም የከበዳችሁ ኑ ብሎ ወደ ራሱ ሳበን። እጅ ከትከሻ ሳይነጠል የቀረበውን አርቆ እንደሚያደቀው ሁሉ አጋንንትን ደግሞ ሁር እምድኅሬየ ሰይጣን፣ አንተ ሰይጣን ከኋላዬ ወግድ። እያነሳሁት አይደለም፣ እሺ ኮረና አነሳሁት እንዳይመስላችሁ ሊቃውንት። ስለዚህ ተመልከቱ፣ ሁር እምድኅሬየ ሰይጣን፣ አንተ ሰይጣን ከኋላዬ ወግድ አለው ማቴዎስ 24 ላይ። ከኋላዬ ወግድ ያለው እኮ ከእኔ ኋላ ማለት ነው፣ ኋላ ያለን እኛን ነው። ከልጆቼ ወግድላቸው ማለት ነው። እኔን ከሚከተሉኝ ራቅላቸው ማለት ነው። እንዲህ እንዲርቅ አደረገው። በእጅ ጠላትን እንደሚያደቁ አብ በልጁ በክንድነት ጠላቱን ዲያብሎስን አደቀቀው። ወበመስቀሉ ቀተሎ ለጽል፣ በመስቀሉ ኃይልነት ቀጥቅጦ አጠፋው። የሰው ኃይሉ በክንዱ ይታወቃል። ብርቱነቱ ገሌ ብርቱ ነው ሲባል በክንዱ ነው የሚታወቀው። ጠበቅ አድርጎ መያዙ እንደናንተ አይደለም። እንዳሁን እንደኔና ሙዝ እጅ የሚባላል ልል ዘሊል ዝም ብሎ አለል ዘለል ያለ ዝም ብሎ ገበሬው እኮ ፊት ልጅ ሲያሳድግ አጋም ግራር የሚባልሽ ኩርንችት የሚባል ሸዋል። ያንን ሲቆጠቆጥ እንደ መፍራት ያዘው አስዘዋል። ለጊዜው ምን ይሆናል? ደም ይጎርሳል። ኋላ ግን እሾህ አይወጋው። አሁን ድሮ እኮ በባዶ እግሩ ሲሄዱ እኮ እሾሁን ድቅቅ ድቅቅ እያደረጉት ነበር የሚሄዱ ማለት ነው። የሚገርም እኮ ነው በእውነቱ ማለት ነው። እኛ እኮ አሁን ለነፍስም ለስጋም እኮ አልሆነም። አሁን ለስጋ አሁን ጫማ ባይኖር ሩጦ የሚያመልጠኝ ምንም እኮ በቃ ተይዘን ነው የምንገረፈው እኮ ማለት ለነፍስም ለስጋ። ስለዚህ የሰው ክንዱ የሰው ብርታቱ የመነኩሴ አላልኩም፣ የኛ ችግር ነው። የሰው ብርታቱ በክንዱ እንዲታወቅ የአብ ኃይሉ በወልድ ታውቋል። ወልድ ደግሞ ከአባቱ ሳይነጠል የአባቱን ኃይል ገለጠ።
እስመ ክርስቶስ ኃይለ እግዚአብሔር ውእቱ፣ ክርስቶስ የእግዚአብሔር ኃይል ነው አለ ቅዱስ ጳውሎስ። ኃይል ነው። በመስቀሉ ኃይልን ስለገለጠ ነው። ሙቶ ኃይሉን ስለገለጠ ነው። ከዚህ የተነሳ ኃይል ይባላል። ቃል የልብን መኖር እንደሚገልጥ ልብ የሌለው ሰው አይጽፍማ። ልብ የሌለው ሰው ይጽፋል? አይጽፍም። ቃል ልብ መኖሩን እንደሚገልጥ ወልድ አብ መኖሩን ገለጠ፣ መንፈስ ቅዱስን ገለጠ። የልብ ሕልውና በቃል ይነገራል፣ ይገለጣል። እስትንፋሱ የተቋረጠ ሰው ወይም የሞተ ሰው አይጽፍም፣ ቃሉ አይታይም። ሰው ሲጽፍ እስትንፋስ እንዳለው እናውቃለን። ሰው ሲጽፍ እንደሚያስብ ልብ እንዳለው እናውቃለን። ወልድ ቃል በመሆኑ የአብን የመንፈስ ቅዱስን መኖር ሕልውናቸውን ገለጠልን። ከዚህ የተነሳ ከአብ ክብር ሳይጎድል ከጌትነቱ ሳይፋለስ በታችም ሳይጨመር ከድንግል ማርያም ማኅፀን ሰው ሆኖ ተወሰነ። ከቃሉ ጋር ናችሁን? ከቃሉ ጋር ናችሁን? ወበከመ ይነግሩነ መጻሕፍት ቅዱሳት ከመ ክርስቶስ ሰብእ ከማሁ ይነግሩነ ከመ አምላክ ውእቱ ይላል ሄሬኔዎስ። ክርስቶስ ሰው መሆኑን መጻሕፍት እንደሚነግሩን አምላክ መሆኑንም እንዲህ አድርገው ይነግሩናል። ሰው መሆኑን በዚህ ሲመላለስ እንደምናየው አምላክ መሆኑን በአባቱ ሕሊና መኖርን ይነግሩናል። ወበከመ እሙንቱ ይነግሩነ ከመ ውእቱ ሥጋ፣ መጻሕፍት ክርስቶስ ሰው ነው ሥጋ ለብሷል ብለው እንደሚነግሩን ከማሁ ይነግሩነ ወያየድዑነ ከመ ውእቱ መንፈስ፣ እርሱ ረቂቅ ቃል እንደሆነም እንዲሁ ይገልጡናል። ወበከመ ይነግሩነ መጻሕፍት ከመ ክርስቶስ ተወልደ እምቅድስት ድንግል እግዝእትነ ማርያም ከማሁ ያየድዑነ ከመ መጽአ እምኀበ እግዚአብሔር። ከድንግል ማርያም ተወለደ ብለው እንደሚነግሩን ከአብ በቃልነቱ ተወለደ ብለውም ይነግሩናል። ኢትኅሥሡ ሎቱ አበ በውስተ ሰማይ ወኢትኅሥሡ ሎቱ እመ በዲበ ምድር ይላል ጎርጎርዮስ። ለሰማይ ልደቱ እናት አትፈልጉለት፣ ለምድር ልደቱ አባት አትፈልጉለት፣ እርሱ ቃል ነውና። እስኪ ቃል ነውና በሉ። እኔና እናንተ ቃል ስላልሆን በምን እንጸንሳለን? በዘር አባት ያስፈልገናል። እናታችን ብቻዋን አትወልደንም። እሱ ግን ቃል ስለሆነ ጆሮ ይበቃዋል። ስለዚህ የእናቱ ብስራት በቃው። ከዚያ በኋላ ምንም አልሻም። ቅዱስ ገብርኤል በቃው። ከመ ንህብ ዘእምቃል ንባብ። ንብ የሚገርማችሁ አንድ ጥያቄ ልንገራችሁ። ጥያቄ ሳይሆን መልስ። ንብ እንዴት እንደምትራባ ታውቃላችሁ? በምንድን ነው ልጆች?
በድምፅ ነው። በድምፅ በአውራው ድምፅ።
እስቲ መልስ። በምንድን ነው ንብ በምንድን ነው የምትራባ?
በድምፅ።
በንግስቲቱ። ጎበዝ። ምን አድርጋ? በዘር። እሱ ላይ ትንሽ ተሳስተሃል። እሺ፣ ንብ በምንድን ነው የምትራባ? በድምፅ ነው። በድምፅ ነው። አውራው ንብ ምን ያደርጋል? ለድምፅ ያሰማታል ለንስቲቱ ንብ። ከዚያ በኋላ በቃ እጭ ይፈለፈላል እንጂ ሩካቤ የላቸውም። በድምፅ ነው። ስለዚህ ምን ማለት ተባለች? ትሰማና እጭ ይፈጠራል። ልክ እንደዚህ ማለት ነው። ክርስቶስ በአውራው ንብ ቅዱስ ገብርኤል ነው እሱ። በሱ ብስራት ብቻ ተጸነሰ፣ ዘር ስለማያስፈልገው ቃል ነውና አትሉም እንዴ? ብስራት የበቃው በብስራት ብቻ የተጸነሰ ለምንድን ነው? ቃል ስለሆነ ማለት ቃል ስለሆነ ዘእምቃል ንባብ። በዚህ ምክንያት ብቻ ጸነሰችው፣ በቃሏ ብቻ የጸነሰችው በቅዱስ ገብርኤል እሱ ቃል ስለሆነ ነው። ቃል ስለሆነ በየት ተመልከቱ፣ በእዝነ እግዝእትነ ማርያም ገብቶ በማኅፀኗ አደረ፣ ወሰነችው፣ በማኅፀኗ ተቀረጸ። ከዚህ የተነሳ እሱ ቃል ስለሆነ 10ሩ ቃላት የተጻፉባቸውን ጽላቶች ታቦት እንደምንላቸው ማርያም ታቦት እንላታለን። ታቦት ቃል የተጻፈባት ማርያም መጽሐፍ ትባላለች። የታተመች መጽሐፍ ትባላለች። እርሱ ተመልከቱ፣ እርሱ ረቂቅ ቃል ስለሆነ የመጽሐፊቱን ማኅተም መፍታት አላስፈለገውም። ድንግልናዋን አልለወጠም ማለት ነው። ረቂቅ ቃል ነው። ግዙፍ ቃል፣ እኛ የምንጽፈው ቃል ወረቀት ካልተከፈተለት አይጽፍም። አካላዊ ቃል ረቂቅ ስለሆነ ማኅተመ ድንግልናዋን ሳይለውጥ በድንግልና ተጸነሰ። ስለዚህ ከአብም ከመንፈስ ቅዱስም ሕልውና አልተለየም። ሕልውናቸውን ለማስረዳት ምን አለው? ቃል ቃል በሉ። ምን አላችሁኝ? ቃል። የሚገርማችሁ ሊቃውንተ ቤተክርስቲያን ምን ብለው ይናገራሉ? ካህኑ ዘካርያስ ዮሐንስ ሲጸነስ ምን ሆኖ ነበር? አፉ ምን ሆኖ ነበር? ዲዳ በሉ እንጂ።
የማን ሊቀ ካህናት ነበር? የአይሁድ ሊቀ ካህናት ሆኖ በአይሁድ መቅደስ ለምን ዲዳ ሆነ ይሉና ሊቃውንቱ አካላዊ የዚህ መቅደስ ባለቤቶች አካላዊ ቃልን አይቀበሉምና ዲዳ ናቸው ማለቱ ነው። ያንን ሲነግረው ነው ይላል። አካላዊ ቃልን የላችሁም ሲላቸው ነው። ስለዚህ ህልውናቸውን ለማስረዳትማ ክንዱ ለምን አላለውም? መዝራይቱ እጁ ለምን አላለው? ለምን ቃል አለው ቢባል እጅ አፋዊ ህልውናን የሚያስረዳ ይላሉ ሊቃውንቱ። ምን አይነት ህልውና? አፋዊ ውጫዊ ነው። ቃል ግን ውሳጣዊውን ያስረዳል። ውሳጣዊ ከሆነ ህሊናሁ አይለው ህሊናው አይለውም ነበረ። ህሊናው ያለው ለምን ቃል አለው? የህሊናና የአእምሮ መዲናቸው መገለጫቸው ቃል ስለሆነ በመገለጫው ቃል አለው። አካላዊ ቃል ህልውና በአብ በወልድ ህልው ነው፣ በመንፈስ ቅዱስ ህልው ነው ስለሚኖር ቀዳሚው ቃል። እስቲ ቀዳሚው ቃል አሉ። ምን አላችሁ? ቀዳሚው ቃል። ሶስተኛዋን ተናግሬ አንድ ነገር ጨምራችሁና ወይም ጠቀልለዋለን። ለማታ ቀጠሮ እንይዛለን፣ ግድ የላችሁ እንጂ እንደዚህ አላጉላላችሁም። ሶስተኛ ፈጣሪነቱን ለማስረዳት ነው። ፈጣሪነቱን ለማስረዳት ቃል አለው። እግዚአብሔርም አለ ብርሃን ይሁን፣ እግዚአብሔርም አለ ብርሃን ይሁን፣ እግዚአብሔርም አለ ውሃው ይሰብሰብ፣ እግዚአብሔርም አለ መሬት ታብቅል፣ እግዚአብሔርም አለ ውሆች ታዋሲያንን ያስገኙ፣ እግዚአብሔርም ያለ የብስ እንስሶችን ታስገኝ አለ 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 አለ። ኦሪት ዘፍጥረት ምዕራፍ 1 ላይ እግዚአብሔር አለ እየተባለ ነው የተፈጠረ። ማን አለ? ማን አለ? እግዚአብሔር አለ። እግዚአብሔር አለ እየተባለ ተፈጠረ። ስለዚህ እግዚአብሔር ዓለምን የፈጠረው በማን ነው? በቃሉ ነው። እግዚአብሔር ዓለምን በቃሉ ስለፈጠረ መፍጠሩን ማንም ያውቃል፣ እግዚአብሔር በቃሉ እንደፈጠረ። ስለዚህ እግዚአብሔር ዓለምን የፈጠረ በቃሉ ከሆነ ወልድ ደግሞ ቃል ነው ማለት ዓለምን የፈጠረበት ቃሉ ነው። ዓለምን የፈጠረ ቃል ነው ማለት ነው። ዓለምን የፈጠረበት ቃሉ ነው። እግዚአብሔር ሰማያትን ያዘጋጃቸው በወልድ ቃልነት ነው። እግዚአብሔር በምድር አዝሪትን የፈጠራቸው በወልድ ቃልነት ነው። እግዚአብሔር ምድርን በውሃ ላይ ያጸናት በወልድ ቃልነት ነው። እግዚአብሔር ከዋክብት ፀሐይ፣ ጨረቃን ያመላለሳቸው በወልድ ቃልነት ነው። እግዚአብሔር የየብስ እንስሳ አራዊትን የፈጠራቸው በወልድ ቃልነት ነው። እግዚአብሔር ሰውን በአምሳሌ ልፍጠር ያለ በወልድ ቃልነት ነው። እግዚአብሔር ቅዱሳን መላእክትን በዝምታ የፈጠራቸው በወልድ ቃልነት ነው። በሕሊናው ህልው ሆኖ ይኖራልና። ስለዚህ ምን አለ ቅዱስ ዳዊት መዝሙር 33 ላይ እንዲህ አለ፣ ሳይሉ ለእግዚአብሔር መላ ምድረ ወበቃለ እግዚአብሔር ጸና ሰማያት። በእግዚአብሔር ቃል ሰማያት ጸኑ። በእግዚአብሔር ቃል ያለው የማን ነው? አካላዊ ቃልን ነው። ሌላው ስለዚህ ሰማያትንና ምድርን በሙሉ የፈጠረ ወልድ ነው። ወልድ ፈጣሪ ቃል ነው እንጂ ብትን ቃል አይደለም። አካላዊ ነው። አካላዊ ነው ለማስረዳት ብሎ ለማስረዳት ምን አለው? ቃል። እስቲ ያብ ቃል በሉ። ምን አላችሁኝ? ሰማይን የፈጠረ ቃል በሉ። ምድርን የፈጠረ ቃል፣ ባህርን የፈጠረ ቃል፣ እንስሶችን የፈጠረ ቃል፣ አራዊትን የፈጠረ ቃል፣ ሰውን የፈጠረ ቃል፣ መላእክትን የፈጠረ ቃል፣ ፍጥረትን ሁሉ የፈጠረ የማን ቃል? የአብ ቃል ነው። ፈጣሪ ነው ለማለት ነው። ፈጣሪ ነው። ልብ ብላችሁ ስሙ። አምላክ ከሆነ ሙሴም ይባላል። ሙሴም አምላክ ተብሏል። የጸጋ አምላክ፣ የፈርዖን አምላክ ብያለሁ ብሎታል እግዚአብሔር። ቅዱሳን አማልክት ይባላሉ። ፈጣሪ የተባለ ግን ማንም የለም። ክርስቶስ ቃል የተባለበት ምክንያት ፈጣሪ ለማለት ነው። ፈጣሪ ሲለው ፈጣሪ ለማለት። ስለዚህ ክርስቶስ ዓለምን የፈጠረ ቃል ነው። ዓለምን የፈጠረ ቃል፣ ዓለምን የፈጠረ ቃል ደግሞ አካል የሌለው አይፈጥርም። አካል የሌለው አይፈጥርም። የራሱ አካል የቀደመ ይፈጥራል እንጂ። ስለዚህ ዓለም የተፈጠረ በወልድ ቃልነት ስለሆነ አካል የሌለው ስለማይፈጥር ወልድ ብትን ቃል አይደለም። ሶስት ቃላት አሉ። አአትሪኮን፣ ፖርፎሪኮን፣ አተርጋውን ይባላሉ። ያዛችኋቸው? አአትሪኮን በሉ፣ ፖርፎሪኮን፣
አትሪኮን፣ ፖርፎሪኮን፣
አተርጋውን፣ ቃላተ መላእክት በሉ፣
አተርጋውን። ቃላተ መላእክት፣ ቃላተ ሰብ፣ ቃላተ እንስሳ።
ቃላተ ሰብ፣ ቃላተ እንስሳ። ምን ምን ናቸው?
ቃላተ መላእክት፣ ቃላተ ሰብ፣ ቃላተ እንስሳ ምን ማለት ነው? የመላእክት ቃል፣ የእንስሳት ቃልና የሰው ቃል፣ እነዚህ ብትኖች ናቸው፣ አካል የላቸውም። ያሁን የተናገርኩት እስኪፈልጉት በሱ አለ የለም፣ ዝርው ነው። ይሄ ማለት ብትን ነው፣ አካል የለውም። ይሄ አካል የለውም። ወልድ ግን አካላዊ ነው። አካል የሌለው አይፈጥርም። አካል የሌለው ስለማይፈጥር እሱ ፈጣሪ መሆኑን ፈጥሯል። የፈጠረ ቃል ነው። አያችሁ አያችሁ፣ ዮሐንስ ወንጌላዊ እንዲህ አለ፣ ቀዳማዊ ቃል ነው። ያ ቃል ቀዳማዊ ነው የሚለው ምን እያለ እንደሆነ ንገራችሁ። ምን እያለ እንደሆነ የመጽሐፍ ቅዱስ መጀመሪያ ምን ይላል? የመጽሐፍ ቅዱስ መጀመሪያ ቃል የሚነግረን እግዚአብሔር ሰማይና ምድር ፈጠረ አይልም ይላል። አንድ ጎሎታል።
በመጀመሪያ
በመጀመሪያ በሉ እንጂ በመጀመሪያ በሉ
በመጀመሪያ እግዚአብሔር
ሰማይና ምድርን መጀመሪያ የተባለ ጊዜ አይደለም ይላል ቅዱስ ቄርሎስ።
ፈጠረ።
ምን አይደለም አለ? መጀመሪያ የተባለ ቃል ነው ነው የሚለው ቃል ነው፣ በወልድ ነው ማለቱ ነው። ስለዚህ ቅዱስ ዮሐንስ ወንጌላዊ ያ ቃል ቀዳማዊ ነው የሚላችሁ ሰው የሆነው ቃል እኮ ሙሴ ዘፍጥረት ላይ ዓለምን ፈጠረበት ያለው ቃል ነው እያለ ነው። ያ ቃል ነው ሰው የሆነ እያለ ነው። ያ ሙሴ ዓለምን ፈጠረ ብሎ የተናገረለት እና እንጂ ጊዜ በመጀመሪያ እግዚአብሔር ለማለት ጊዜ አይደለም የተነገረ፣ በቀዳማዊ ቃሉ ብለው ነው የሚፈጠሩት። ግዕዙ ለዚህ ይመቻል በእውነቱ እንዲህ ይላል፣ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ በቀዳሚ አለ። በቀዳማዊ ቃሉ ማለት ነው። በቀዳማዊ ቃሉ እግዚአብሔር ዓለምን ፈጠረ። ስለዚህ ወልድ ፈጣሪ ነው፣ አምላክ ነው። ሰው የሆነው አምላክ ነው። ይህንን ለማስረዳት ቃል አለ። በሉ ቃል በሉ። ምን አላችሁኝ? ከአብ ከመንፈስ ቅዱስ ጋር ምን የሆነ ቃል? ቅድም ቀዳሚ ቃል። እስቲ ቀዳሚ ቃል በሉ።
ቀዳሚ ቃል።
በወልድ በአብና በመንፈስ ቅዱስ ህልው የሆነ ቃል። እስቲ ህልው በሉ።
ህልው
የሚኖር ቃል። ሶስተኛ ደግሞ ዓለምን የፈጠረ ቃል። አራተኛ ውስጥን የሚመረምር ነው። ውስጥን የሚመረምር ነው። ምን ማለት ነው? የእውቀት ተከፍሎ የለበትም። የስልጣን ተከፍሎ የለበትም። የስልጣን ተዋረድ የለበትም ማለት ነው። ልብ በሉ። አሁን እቺ የኔ ካባ ናት። እቺ የኔ ካባ ከልቤ ከቃሌ ከእስትንፋሴ የማን ናት? በሉ እንጂ። አቤት የሁሉም እስቲ በሉ፣ የሁሉም በሉ። አቤት አሁን መቼም የአባ ገብረ ኪዳን ካባ ነው እንጂ የአባ ገብረ ኪዳን የልቡ ካባ ትላላችሁ፣ የቃሉ ካባ ትላላችሁ እንጂ የእስትንፋሱ ካባ ይባላል። የአብ ዓለም የወልድ ዓለም የመንፈስ ቅዱስ ዓለም የሚባል የለም። ከአባቱ ጋር አንድ መንግስት ነው ያለው፣ አንድ ጌትነት ነው ያለው፣ አንድ ስልጣን ነው ያለው። ለዚህ ነው ተመልከት እንዲህ ያለ ይሁን አብን ትልቅ ወልድን ትንሽ የሚያደርገው እንዲህ አድርገን ቃል ነው። የቃልና የልብ የተከፈለ ርስት የላቸውም። ለገሌ ይህንን ገንዘብ ሰጠሁት ስትል ለልቡም ለቃሉም ለእስትንፋሱም እንጂ ለያይተህ አታወርስም። ለአብ ያለ መንግስት ለወልድ የሌለ መንግስት፣ ለመንፈስ ቅዱስ የሌለ መንግስት፣ ለወልድ ያለ መንግስት ለአብ የሌለ መንግስት፣ ለመንፈስ ቅዱስ የሌለ መንግስት፣ ለመንፈስ ቅዱስ ያለ መንግስት ለአብ የሌለ መንግስት፣ ለወልድ የሌለ መንግስት የለም። አንድ መንግስት ነው። ይህን ያስረዳ ዘንድ ምን አለ? ዮሐንስ ወንጌል ምዕራፍ 16 ቁጥር 15 ላይ ኩሉ ዘወላዊ ዚአየ ውእቱ፣ ለአባቴ ያለው ሁሉ የኔ ነው አለ። በሉ ለአባቴ ያለው ሁሉ በሉ እንጂ፣ ለአባቴ ያለው ሁሉ በሉ የኔ ነው በሉ እንጂ። አረ ድገሙት። ለአባቴ ያለው ሁሉ የማን ነው አለ? የአባቴ የሆነ ሁሉ የማን ነው አለ? የኔ ነው። የአብ ጌትነት የማን ነው? የወልድ። የአብ መንግስት የማን ነው? የአብ መለኮት የማን ነው? የአብ ቀዳማዊነት የማን ነው? የወልድም የመንፈስ ቅዱስም ነው። አብ ሥላሴ በወረፋ የሚገዙበት ጊዜ የለም። ሥላሴ በተራ አይገዙም። ሥላሴ ተካፍለው አይገዙም። ሥላሴ ተመልከቱ እንዲህ ነው። አልቦ ዘይብሎ አብ ለወልዱ ዝዘዚአየ ወዝ ዘዚአከ ወዝ ዘመንፈስ ቅዱስ። አብ ለወልድ ወልድ ይሄ የኔ ድርሻ ነው፣ ምስራቁ የኔ ግዛት ነው፣ ምዕራቡ ያንተ ነው፣ ሰሜኑ የመንፈስ ቅዱስ ነው የሚሉት ርስት የላቸውም። ወአልቦ ዘይብሎ ወልድ፣ ወልድም ለአባቱ አባቴ ይሄ የኔ ነው፣ ያኛው ያንተ ነው፣ ያ የመንፈስ ቅዱስ ነው አይባባሉም።
መንፈስ ቅዱስም ይሄ የኔ ነው ያ የኔ ነው አይልም። አንድ መንግስት አላቸው፣ አንድ ብርሃን አላቸው፣ አንድ መለኮት አላቸው፣ አንድ መንበር አላቸው፣ አንድ ግዛት አላቸው፣ አንድ ኃይል አላቸው፣ አንድ ቸርነት አላቸው፣ አንድ ፍትህ አላቸው። ሥላሴ በዚህ ጸንተው ይኖራሉ። ጽምረተ ትስልስት አብ በመላበት ዓለም ወልድ መልቶ ይኖራል፣ መንፈስ ቅዱስ መልቶ ይኖራል። ወልድ በመላበት ዓለም አብ መንፈስ ቅዱስ መልቶ ይኖራሉ። መንፈስ ቅዱስ በመላበት ዓለም አብ ወልድ መልተውበት ይኖራሉ። አንዲት መንግስት አላቸው። የበላይና የበታችም የለም። አልቦ ውስተ ቅድስት ሥላሴ ግብርናት ወይ ተቀንዮ። ከሥላሴ መካከል ሰጋጅና አሰጋጅ፣ ላኪና ተላላኪ፣ አዛዥና ታዛዥ፣ ገዥና ተገዥ፣ የበላይና የበታች፣ ንጉስና ሎሌ የለም። ሥላሴ አንድ መንግስት ናቸው። እስኪ አንድ መንግስት በሉ።
አንድ መንግስት።
አንድ መንግስት፣ ለዚያውም የዘላለም መንግስት አላቸው። ከሥላሴ መንግስት ከሥላሴ አንድነት የዓለም አንድነት ይፈልቃል። እስኪ ከሥላሴ አንድነት በሉ።
ሥላሴ አንድነት።
የማን አንድነት ይፈልቃል? ዓለም የምትበታተን ዛሬ የሥላሴን አንድነት ክዳ ነው። ወልድን ወዲያ እያደረገች መንፈስ ቅዱስን ወዲያ እያደረገች እየነጣጠለች ነው ተነጣጥላ ያለፈች። ስለዚህ እንዲህ አለ እኮ እርስ በርሷ የምትለያይ መንግስት ትጠፋለች። እርስ በርሷ የምትለያይ አብና መንፈስ ቅዱስን ካልነጣጠልክ አንተም አንድ የሆነ ህይወት ይሰጣል። እግዚአብሔር አንድነትን ያድለን። አሁን ቅድም ምንድነው ካሉ ነው ያለው? ሀበነ ንበር በዘዚአከ መንፈስ ቅዱስ አለ። ሁላችሁ ሀበነ ንበር በዘዚአከ መንፈስ ቅዱስ፣ በአንተ ህልው በሆነ በመንፈስ ቅዱስ አንድ መሆንን ስጠን። አብና መንፈስ ቅዱስን አብና ወልድን በአንተ ያለው መንፈስ ቅዱስ በአብማ ኑሮ ሶስታችሁን አንድ እንደሚያደርግ ሁሉ እኛንም አንድ አድርገን አንድ ማድረጉን ይስጠን እግዚአብሔር። በአብ ልብነት ወልድ መንፈስ ቅዱስ አንድ ይሆናሉ። በአብ ልብነት ወልድ መንፈስ ቅዱስ አንድ ይሆናሉ። በወልድ ቃልነት አብ መንፈስ ቅዱስ አንድ ይሆናሉ። በመንፈስ ቅዱስ ሕይወትነት አብ ወልድ አንድ ይሆናሉ። እኛም በሥላሴ አንድ እንሆናለን። ሁላችንም አንድ ያድርገን።
አሜን።
ሁላችንም አንድ ያድርገን።
አሜን።
አንድ ራስ ነው ያለን። ብዙ አካል ቢኖረንም አንድ ራስ ነው ያለን። ራሳችን እግዚአብሔር ነው። እግዚአብሔር አንድ መንግስት ነው ያለችው። እርስ በርሳችን መከፋፈል የለብንም። ሁላችንም አንድነቱን ያድለን መድኃኔዓለም።
አሜን።
ስለዚህ አዋቂነቱን የእግዚአብሔር መንግስት የሆነ ሁሉ የእሱ እንደሆነ ለማስረዳት ይህንን ተናገረ። እዚያ ምን አለ? ወዝንቱ ቀዳሚው ሀበ እግዚአብሔር ውእቱ፣ ይህ ቃል በእግዚአብሔር ዘንድ ነበረ። ወእግዚአብሔር ውእቱ ቃል፣ ያም ቃል እግዚአብሔር ነው። እግዚአብሔር ቃል ሁላችንም አንድ ያድርገን።
አሜን።
ቃል ሥጋ ኮነን ለማታ ያስተማረን እግዚአብሔር የተመሰገነ ይሁን።
አሜን።